አረ ሰፈሩ ምንድን ነው ገምቷል። በስመ አብ፣ እኛ ከሌለም በቃ የለም። ቆሻሻ አውጡ።
Brother, peace ነው፣ ጠፋሽ እኮ። እኔ የምልሽ ቆሻሻ ውስጥ ሞዴስ ምናምን መክተት ይቻላል እንዴ?
ትችላለህ brother፣ ይቻላል። ግን ያንተ ነው አይደለ?
ምን አባ ነው አፍህን የምትከፍተው? እንዳልለጥፍሽ ይኸውልህ እንዳልሰራ።
አረ ተረጋጋ። ምን ሆነህ ነው የምትሳደበው? በእናትህ።
ወንድሜ እሱን ተውና እኔን ተባበረኝ በእናትህ። የሆነ ዕቃ ቆሻሻ ውስጥ ጠፍቶብኝ ነበር ባለፈው ካየኸው በእናትህ።
ምን ጠፍቶብሽ ነው? ምንድን ነው ይሄ? ብርና ሀብል ምናምን ነው እየገባ እድሜ ያስቸገረ።
ኧረ የሚታጠበው ዳይፐር ነው እንዴ! አምስት ጊዜ ብቻ ተጠቅሞበት ልጄ ይቺ ሰራተኛ አውጥታ አልጣለችው መሰለኝ።
አቦ ወደዛ ሂጂ በእናትሽ። እና አሁን እዚህ የመጣሽው እና ምን ቦንዳ ዳይፐር ፈልገሽ ነው?
በእናትህ በዚህ ጥርስ አትሳቅ፣ አያምርብህም። አሁን ፈልገልኝና የሻይ እሰጥሃለሁ። እሺ?
አረ በእናትሽ እኔ የውስኪ ልስጥሽና ማለት ነው ሂጂና ለልጁ ዳይፐር ቀይሪለት በእናትሽ።
እንኳን የውስኪ ልሰጠኝ የውስኪ ጠርሙስ ማለት ነው። ይኸውልህ በቆሻሻ መልክ አውጥተህ አታውቅም። እሺ?
አረ እባክሽ በቃ ሙዳሽ።
አንተ ወንድ ልጅ አይደለ እንዴ? ቆፍጠና አትልም? ምን ያስደነግጣል?
አትደንግጥ ይላል እንዴ? በእናትህ አንተ ውሻ ነው፣ ወደዛ ውሰድ በእናትህ። ምን አይነት ነው በእናትህ?
ኧረ አባቱ ፊልም ሰራ እኮ አልታወቀም። ደግሞ ውሻ ሰው ብቻ ነው እየመረጠ የሚነክሶሽ።
አሃ አንተንም አይነክስ ስለዛ ነው እንዴ? እሺ በቃ ይመች።
ጭራሽ መልስ መለስ።
የሰደባችሁ motherfucker bitch እዚሽ ላይ ተንቆርጠጡሽ አስፎንድጄ ልውቃችሁ motherfucker። ያደነቃችሁ ደግሞ I love you so much ፈሳም።
የኢትዮጵያ ሹፌሮች ግን መመስገን አለባቸው። አብሶ አሮጌ መኪና የሚነዱ ላዳ ምናምን ነገር ስፖኪዮ የሌለው፣ በቃ ፍሬን የሌለው፣ መሪ የሌለው ራሱ የሚነዳ አለ። ባለፈው ለታ እየመጣን 50 50 ብር ከፍለን በማታ ነው እና አረ ባትሪ መብራት አብራ መብራት የለውም እንዲ አልኩት። አረ አለው አለና የእጅ ባትሪ አውጥቶ በአንድ እጁ እንደዚህ አውጥቶ እያበራ በአንድ እጁ ይነዳል። አረ ጉዴ አልንና እሱ አልበቃ ብሎት አንገቱን አውጥቶ እያፏጨ ነው የሚነዳው። ክላክስ የለውም። ዛሬ ሞትን አለን። እሱ ይገርማል እንዴ ፍሬን የለውም እኮ አይለኝም። እና እንዴት ነው የምታቆመው እለዋለሁ። ክፍተት አለው በፍሬኑ በኩል መሬቱ ይታያል። እና እግሩን አውጥቶ ቸክሎ ነው የሚያቆመው። አልቻልኩም በቃ።
በሬ ለምንድን ነው 150,000 ብር የሚሸጠው? ምንም የማይገባኝ ነገር ውስጥ አለበት። ለምን ለበሬ እንደዚህ እንደምናሽቃብጥ እሱም ያውቃል እንደዚህ እንደምንቆልለው። ከፈለገ ይወጋል በቀንዱ፣ በቀንዱ ባይወጋ ራሱ በአይኑ ይወጋል። ፊቱ በጣም በቃ attitude ነው የሚያሳይ። ፊቱ አይፈታም እኮ በሬ እኮ ስራ የለውም። ገጠር ያለው በሬ ነው እሱ ያርሳል። 3 ወር ነው ዝናብ ከሌለ አያርስም እኮ። አመቱን ሙሉ ቁጭ ብሎ እንዴት ዋጋው እንደሚጨምር ምናምን ማሰብ ነው ስራው እየበላ። ሚስቱ ላም እኮ ጥጃ ወልዳ ከዛ አጥብታ ወተት አለ። ከዛ ወተት የወተት ተረፈ ምርት የሚባሉት እርጎ፣ አይብ ምናምን ራሱ በሬ ከሚሰጠው ጠቅላላ ምርት ሁሉም ይበልጣል እኮ እንዴ። በሬ ምንድን ነው በጣም ተቆለለ። ይሄን ያህል ስንት የሚከበር እንስሳ አለ እንዴ? አህያ አለ እንዴ? አህያ እኮ በጣም የሚገርም እንስሳ እኮ እንዴ። ድንጋይ ልጫንብህ ጫን ነው የሚለው፣ ውሃ ልጫን ጫን ነው የሚለው።
ፊልም ልጫን ብትለው ራሱ አይደብረውም አህያ። ፈረስ የሚገርም እንስሳ ነው። ዝም ብለህ ይዘው ለትርኢት ራሱ እኮ ትሄዳለህ እኮ። ፈረስ እኮ ጋሪ ይሆናል ከፈለገ፣ ጭራው እዚህ ጋር ዊግ ይሆናል ለሴቶች። ከፈለክ ጦርነት ይዘው ትሄዳለህ። የትኛው በሬ ነው ጦርነት የሚሄድልህ? ሻኛውን እዚህ ጋር አድርጎ እቃ እንዳጨንበት ሳሩን እየበላ ነው የሚሉ ኮስተር ብሎ። ለምን ስጋው ነው አንድ ነገር። ስጋውም በቃ የገነተረ ነው። እኔ የፍየል ስጋ ይሻለኛል። ክትፎ አለ በቃ ሁሉም ሰው የሚወደው ክትፎ ነው። ክትፎ ደግሞ በቅቤ ካልታሸ ምንም ትርጉም የለውም። ቅቤ የላም ነው። በሬ ብሎ ያቆላመጠው ራሱ ማን እንደሆነ አላውቅም። እኔ በሪውን ነው ስሙ። ላም ላምሮት ነው ስሙ። እሷ ቢቆላመጥም ላምሪ ብንላት ላም ብንላት normal። በሬ በሪውን ነው ስሙ። በሬ ወለደ ሲባል ሳክስ ነው። ሳክስ የሆነ እንስሳ ነው። ዝም ብለን ነው የምናሽቃብጠው።